በኸሊል ፈለግ የተውሒድ ወራሽ፣ የኢማን ትውልድ ለኢስላም ደራሽ፣ በሪሳላ ፋና ጸድተን ለመዳን፣ ደምቀን ያበብን በቁርአን ኪዳን፣ በጠራው መንገድ በአንዱ ጎዳና በኸሊል ፍኖት ባማረው ዳና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንደምን ቆይታችኋል? እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ። ረመዳን እንግዲህ የመጀመሪያ ቀኑ ላይ እንገኛለን። ጾሙ የሰላም የአፍያ እንዲሆንልን ኢባዳውንም ደግሞ በደንብ ተጠቅመን የምናልፍበት እንዲሆን ከወዲሁ እንመኛለን። ከአንተ ጋርም ስገናኝ እንግዲህ ከረጅም ዓመት ወይም አንድ ዓመት ይሆነናል ምናልባት በጋራ ፕሮግራም ከሰራን ሁለተኛ ዓመታችን ነው። በተናጥል ነው ፕሮግራም ስንሰራ የነበር ነው። እንኳን አደረሰ ልል እወዳለሁ። ሸኽም ደግሞ እዚህ ይገኛሉ። እንኳን ደህና መጡ። ለረመዳንም እንኳን አደረሳችሁ።
ኢንሻአላህ ይሄኛውን ረመዳን እንግዲህ ትንሽ ለየት የሚያደርገው በየቀኑ ከአዳዲስ እንግዶች ጋር እንመጣለን። ሼክ ጋር የተወሰኑ ቀናቶች እንሄዳለንና ብቻችንን አይደለም እስከዛሬ እንደምናደርገው። ሁለተኛ ደግሞ አፍሪካ ቲቪ ብዙ ለውጦችን ያደረገበት አመት ነውና በአዲስ ቢሮ በአዲስ ስቱዲዮ ዛሬ እንግዲህ ያው እንመርቀዋለን ማለት ነው። ስቱዲዮና በጣም እንዲህ በሚያምር ስቱዲዮ ምናልባት ተመልካቾች የሚያዩት ይሄን ነው እንጂ ብዙ አይነት segment ያላቸው ፕሮግራሞች የሚቀረጹበት ትልቅ ስቱዲዮ አለ፣ ተዘጋጅተዋል። ሁለተኛ ቢሮአችንም
በቀጣይ ጊዜያት ላይ እናሳያቸዋለን። ይሄንንም የስራ space ኡ ቦታው በጣም አዲስ ነገር አለው። ብዙ አዳዲስ ፕሮግራሞችም እየመጡ ይገኛሉና ይህን ረመዳን ላይም ደግሞ በርካታ አዳዲስ ፕሮግራሞች እንደዚሁ ተሰርተዋል። እነኛም ፕሮግራሞችን ከሰዋይዱል እኻ ውጪም ደግሞ ያሉ ሌሎችንም እንደዚሁ እያሳየን ከተመልካቾቻችን ጋር የምንቆይ ይሆናል። ደስ ብሎኛል። እኔ actually ያው ከረጅም ጊዜ በኋላ ስለሆነ እንደዚሁ በፕሮግራም ላይ ስለተገናኘን በጣም ደስ የሚል ስሜት አለው። ሸህ ጋርም ደግሞ የምናደርጋቸው ቆይታዎች አሉ። በየመሃሉ ሌሎች እንግዶችም እየመጡ ሀሳብ እያነሳን በተለይ ማህበረሰቡን ሊያቃኑ የሚችሉ በኢፍጣር ሰዓታቸው ላይም ሆነው እንደዚሁ እየሰሙ ትምህርትም እየቀሰሙ የሚያፈጥሩበት አይነት ቀለል ያሉ ሀሳቦችን እያነሳን ነው እንግዲህ የምንዘልቀው ማለት ነው።
ዛሬ እንደመነሻ ሼክ ሰይድ እንግዲህ በገጠራማው በተለይ ወሎ አካባቢ ላይ ገጠር ሀሪማዎች ላይ ነው የተንቀሳቀሱ የቀሩት። ብዙ ከአሁን በፊት ሚዲያዎቻችን ላይ interview አድርገናቸውም ስለ እሳቸው ሕይወት ታሪክ እናውቃለን። ኪታብን መጽሐፍን የሚያክል ነገር ወደ ግጥም የቀየሩ ሰው ናቸው። በጣም ጨዋታ አዋቂ ናቸው። ያው ሲታዩ ትንሽ እንትን ያደርጋሉ እንጂ ያው ቀረብ ላላቸው ሰው በጣም ጨዋታ የሚችሉ ናቸውና እንደው ዛሬ ብናነሳው በጣም የወደድኩት ምንድን ነው ይለያል። አሁን ይሄ ገጠሩ አካባቢ ላይ ረመዳን እንዴት ገባ የሚለው ማህበረሰብ የሚያውቅበት መንገድ አለ። ረመዳን የሚቀበልበት መንገድ አለ። በተለይ ደግሞ እርስዎ ገጠር እያሉ ደረሳ እያሉ ደረሶች መሻይኾች ረመዳን እንዴት ይቀበሉ ነበር የሚለውን ነገር እስኪ እናንሳ።
ኢንሻአላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እንግዲህ ያው የገጠሩ ህይወት በጣም ደስ የሚል ህይወት አለው። በተለይ በደረስነት ሆነህ ስታሳልፈው ከሸኾች ጋራ ከመሻይኾች ጋራ ስታሳልፍ በጣም ደስ የሚል ሁኔታዎች አሉት። ረመዳን ሲመጣ እንደው ሸኾቻችን መጀመሪያ ለረመዳን እስቲዕዳድ እንድንሆን ይመክሩናል፣ ዳዕዋ ያደርጉልናል። ከዛ በመቀጠል ደግሞ እኛ በራሳችን ለሸኾቻችንን ለማስደሰት የምናደርጋቸው እንቅስቃሴዎች አሉ። የመጀመሪያው ያው ሳር እናጭዳለን፣ ጉዝጓዝ ማለት ነው። ለመስጂዱን የነበረውን ጉዝጓዝ እናነሳና በዛ ይቀየራል። ሁለተኛው ደግሞ ለሸኾቻችን እንጨት እንሰብራለን ለረመዳን፣ ምክንያቱም ረመዳን ላይ አይተኛም፣ የተለያየ ኢባዳዎች ይሰራል። ከዛ ደግሞ ቡናዎችም ይፈላል። ለነዛ የሚሆኑ ለኽድሚያ የሚሆኑ እንጨቶችን እንሰበስባለን ማለት ነው፣ እያንዳንዱ ደረሳ ማለት ነው። ከዛ በመቀጠል ደግሞ ያው ረመዳን ሲገባ ሸኾቻችን ቂርአት ሁሉ ይቆማል። በተለይም ሻዕባን 15 ከሆነ በኋላ ቂርአትን እናቆምና ለተለያዩ ዝግጅት ወደ አንዳንዱ ወደ ቤተሰቡ ሄዶ የተለያዩ በሶ የተለያዩ ነገሮችን ያመጣል። ሌላው ደግሞ ከቀሪያዎቻችን ጋር ያሉትን አስቀድመን ያው እንዘገጃጃለን። ከዛ በመቀጠል እንግዲህ ረመዳን ሲገባ አዳብ አለ፣ ስርዓት አለ። ሸኾቻችን በሚመክሩን በሚያስተምሩን ሁኔታ ረመዳኑን በጥሩ ሁኔታ እናሳልፋለን ማለት ነው። በገጠሩ ላይ ያው በገጠሩ ላይ ሁለት ነገሮች አሉ። አንዳንድ የሐሪማ ቦታዎች አሉ፣ የቂርአት ቦታዎች አሉ። አንዳንድ ደግሞ ዝም ብለው የቂርአት የማይቀራባቸው አሉ። እነዚህ ሁለቱ ግን ልዩነት አላቸው። ሁለተኛ ደግሞ ገጠሩ ያው በተለይም የኛ ወሎ ሰፊ ከመሆኑ አንፃር በሰሜኑ በደቡቡ በተለያዩ አህዋሎች ይለያያሉ። እንደየመሻይኾቹም ስርዓቶቻቸውና እንትኖቻቸው ይለያያሉ።
ብዙ ጊዜ እኛ ግን ያሳለፍነው በምንድን ነው? ቂርአት በሚያቀሩ ሸኾች፣ ዒልም በሚሰጡ ሸኾች ናቸውና እነዛ እንግዲህ ያው ረመዳን ሲመጣ በተለይ ሌሎች ናሁ ምንቀራ ከሆነ ናሁ ቂርአት እናቆማለን። ፊቂህ ከሆነ ፊቂህ እናቆምና ተውሂድ ኪታቦችን በመቅራት እንደዚሁ የተለያዩ ፈዳኢል ያላቸውን ኪታቦችን በመቅራት እናሳልፋለን ማለት ነው።
እንደው የረመዳን ብስራቱ የመጀመሪያው ረመዳን እንደገባ አሁን ቴክኖሎጂው መጥቶ ብዙ ነገር የመለያ መንገዶች አሉ። ሳውዲ እየተከታተሉ ነው፣ እንዲህ ነው ሲባል ሲዘገብ ምናምን ማታ ይታወቃል፣ ገና ነው እየተባለ አልታየችም የተባለ ነው እና ገጠሩ ላይ ያን ነገር እንዴት ያስታውሱታል? ምንም ነገር ባልነበረበት ጊዜ የስሁሩ ሰዓት አለ፣ የረመዳን ማብሰሪያውን ደግሞ እስኪ ቀድሞ ያንሱልኝ።
እንግዲህ ረመዳን ሲገባ ያው ሸኾቻችን ጨረቃው ይላሉ በተቻለ በዛን ጊዜ ሰው ተራራ ላይ የሚወጣ አለ፣ ከፍታ ቦታ ላይ ይወጣል። ከዛ በኋላ የታየ እንደሆነ ለሸኾቹ ይነገራል። ሸኾቹ ያንን ለማህበረሰቡ፣ ለገበሬው፣ ለማህበረሰቡ በጥሪ እንዲተላለፍ ያደርጋሉ ማለት ነው። በዚህ ነው። ሌላ አንዳንድ ሸኾች ደግሞ ዒልመል ሂሳብ ነው የምንጦመው ብለው በዛም የሚጦሙ አሉ። ዒልመል ሂሳብ በመሰረቱ ሐዲሱ ዶዒፍ ነው ይላል። ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ነው። ጨረቃን አይታችሁ ጡሙ፣ አይታችሁ ፍቱ። ፈኢን ጉመ ዐለይኩም ፈአክሚሉ ዒደተ ሸዕባን፣ ጨረቃው ተተጋረደባችሁ እንኳን የሸዕባንን ጨረቃ 30 በመሙላት ጡሙ ነው የሚለውና እንግዲህ አንዳንድ ሸኾቹ ያው ጨረቃን ታላየን አንጦምም ብለው ሲታይ ለማህበረሰቡ ያስተላልፋሉ ማለት ነው።
እንደው ለፈገግታም ሊሆን ይችላል ብዬ ስላሰብኩ ነው። አንዳንድ ጊዜ እኔም የገጠመኝ ነገር አለ ወደ ክፍለ ሀገር ልጅ እያለን እና አንዳንዴ አሁን ቅድም እርስዎ እንደሚሉት ያው ቴክኖሎጂም ባለመኖሩ በአይን ለማየትም ትንሽ ያስቸግራል አይደለ? በዚህ መሀል ላይ አንድ አካባቢ ላይ በዚህ በ20 በ10 ኪሎ ሜትር ልዩነት ውስጥ አንዱ ሰፈር ላይ ረመዳን ተጀምሮ አንዱ የማይጀምርበት አለ።
ያው
ኢድ እዚህኛው ከተማ ላይ የተከበረ ገጠር ላይ ላይከበር ይችላል። የገጠማችሁ ነገር ካለ ከዚህ ጋር የተያያዘ ነገር።
እኮ አሁን ያልኩህ ነገር ነው። ይህንን የሚያለያየው አንዳንዶቹ በዒልመል ሂሳብ እንሰራለን የሚሉ አሉ። ዒልመል ሂሳብ ራሱ እንግዲህ የራሱ እውቀት አለው። ዒልመል ሂሳብ ማለት ዒልመል ፈለክ ማለት ነው። በዚህ በከዋክብቶች እቺ ጨረቃ ስትወጣ የሚሉ እንደዚህ ያሉ ነገሮች አሉ። እነሱ ናቸው ከሌላው። ሌላው ደግሞ ያው ተለቅ ብትልም ታላየን አንጦምም የሚሉ አሉ። በዚህ ነው የሚለያየው ምክንያቱ ማለት ነው። ይሄ ሁለቱ ነው እንዲለያዩ የሚያደርጋቸው እንጂ ሌላ ነገር የለውም።
በጣም አሪፍ። እንግዲህ ይሄ የኢፍጣር ፕሮግራማችን በጣም ትላልቅ ፕሮግራሞች ተካተውበታል። በተለይ አፍሪካ ቲቪ ከስቱዲዮ ወጣ ተብሎ ከከተማም ወጥተው ትላልቅ መሻይኾች፣ ትላልቅ ኡስታዞች የተሳተፉበት ፕሮግራም አለ። እንዲሁም ደግሞ በየቀኑ በመላው ዓለም ያሉ ሀገሮችን ከእስልምና ጋር እያያያዘ የሚያስተዋውቅ አንድ ፕሮግራም አለን። አዳተል ሸዑብ ይባላል። ምናልባት በዚህኛው ስያሜው ሁሉ ሀገር የሚል ሰጥተነዋል። አዛን የወጣበት ሀገር ሁሉ፣ ተውሂድ የተሰበከበት ሀገር ሁሉ ለሙስሊም ሀገሩ ነው በሚል ሀሳብ ሁሉ ሀገሬ ብለነዋል። እሱም አጭር ደቂቃ ነው፣ ግን በጣም ብዙ መታየት ያለባቸው ነገሮች እና ብዙ ያላስተዋልናቸው ሀገሮች አሉ። ምሳሌ አሁን ሙስሊም እዚህ ከተማ እዚህ ሀገር ውስጥ አለ ወይ? ይህ ታሪክ አለ ወይ? በተለይ ደግሞ በመላው ዓለም ያሉ የሙስሊም ሀገሮችን ስናነሳ ብዙ ታሪክ አላቸው። እኛ አሁን የኢትዮጵያ ነጃሺ የምንለው ምናምን አለ አይደል? እስልምና ወደ ኢትዮጵያ እንዴት ገባ ስንል በየሀገሩ የሚገርም እንደዚሁ ያልተወሳላቸው ነገሮች አሉና እሱ የሚዳሰስበት ፕሮግራም አለ።
እኔ እንደውም ወደ ቻይና እንደዛ ጓንዡ ላይ የአንድ ሰሃባ የሄደበት ሰዓት የሄደበት ለዳዕዋ የሄደበት እንደውም ቀብሩ ጭምር ጓንዡ እዛው ግዛት ውስጥ ነው ያለውና ብዙ ሰዎች ሲጎበኙ ሁሉ ምናምን ተመልክቼ ነበርና ማለት እስልምና ለካ በቃ ሁሉም ሀገር ላይ ሁሉም ሀገር ለእስልምና የራሱ የሆነ አስተዋጽኦ አለው።
ሰዓድ መሰለኝ፣
እኔ ብቻ ወይም የኔ ሀገር ብቻ የምትለው አይነት አይደለም። ትንሽም ብትሆን የራሱ አስተዋጽኦ አለው። ያን ሰሃባ የመሰለ ወደዛ ለዳዕዋ ሄዷል፣ ዳዕዋን አድርሷል በዛ ልክና ይሄን ስታዩ እስልምና ወይም የሆነ ዓለም በሆነ ቦታ የምትገድበው ሳይሆን ሰፋ ያለ በደንብ አድርጎ ደግሞ ዓለም አቀፍ የሆነ እምነት እንደሆነ ማሳያ ነው።
እሱ እንደው በጣም የገረመኝ እንደው ካነሳሁ አይቀር ምናልባት ቻይናም ተካታለች እዚህኛው ፕሮግራም ላይ እና በኦመር ጊዜ ነው ይባላል እዛ የታሪክ ባለሙያዎች የጠቀሱትና እሱ እዛ ከተማ ላይ እንደ መልእክት ነው ተልኮ ሄደ። አጭር ጊዜ ነው የተቀመጠው እዛ ቻይና ውስጥ የተቀመጠው። ግን ቻይና ራሱ አንተ ስላየኸው ነው የቻይናን ድንበር ካለፍክ በኋላ የሆነ ክልል ላይ ለመድረስ ራሱ ምን ያክል ጊዜ እንደሚወስድ አስበውና ያ ሶሃባ ከተወሰኑ ጓደኞቹ ጋር ሄዶ ምን ብሎ መልእክቱን አስተላልፎ ከዛ በኋላ እስልምና እዚህ ደረጃ ላይ አሁን ቢያንስ ስንት percent ነው? በጣም ከፍተኛ ቁጥር ያለው ሙስሊሞች ደግሞ የሚኖሩባቸው ሁሉ መንደሮች፣ ከተሞች ምናምን አሉና እንደውም አንድ ከተማ አለች የቻይና መካ የሚሏት ከተማ ሁሉ አለች።
ብቻ መንደር
እና እንደዚህና መሰል የሆኑ ከአፍሪካም ከአውሮፓም ከደቡብ አሜሪካም ኤዥያም ላይ ሩቅ ምስራቅም ተጠቅሰዋል እና
በጣም ጥሩ ምርጥ ፕሮግራም እንደሚሆን ተስፋ አደርጋለሁ።
ኢንሻአላህ ስለዚህ እነዚህን ፕሮግራሞች በቅደም ተከተል የምናይ ይሆናል። የመጀመሪያውን ፕሮግራም ጋብዘናቸው እንመለሳለን።
አዎ የመጀመሪያውን ፕሮግራማችን የረመዳን የመጀመሪያውን ፕሮግራም እንግዲህ እየሰራ ነው ዛሬ የምንገኘው። ተከታተሉት። ተመልሰን ደግሞ ስንመጣ ከሸህ ጋር ያለንን ቆይታ የምንቀጥል ይሆናል። እስከዛ ከፕሮግራሙ ጋር መልካም ቆይታ ይሁንላችሁ። ጾማችሁ የተባረከ እንዲሆንላችሁ እንመኛለን።
በኸሊል ፈለግ የተውሒድ ወራሽ፣ የኢማን ትውልድ ለኢስላም ደራሽ፣ በሪሳላ ፋና ጸድተን ለመዳን ደምቀን ያበብን በቁርአን ኪዳን፣ በጠራው መንገድ በአንዱ ጎዳና በኸሊል ፍኖት በማረው ዳና።
الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا أما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች እንዴት ቆያችሁ? እንዴት ሰነበታችሁ? አላህ سبحانه وتعالى ሰላማችሁን ያብዛው። በያላችሁበት ቦታና አካባቢ አላህ ይጠብቃችሁ። ይህ ስለ ቁርአን የምንነጋገርበት ትልቁ መድረክ ነው። ቁርአን የህይወታችን መመሪያ ነው። ቁርአን አላህ سبحانه وتعالى ለዓለማት እዝነት አድርጎ ለላካቸው ለነቢዩ ዓለይሂ ሰላቱ ወሰላም ትልቁ የሰጣቸው ሙዕጂዛ ነው። ሁሉም በአጠቃላይ የሚመራበት ኢላ የውሚል ቂያማ ድረስ የሚጓዝ ዘመን ተሻጋሪ የአላህ ቃል ነው። በዚህ በአላህ ቃል ዙሪያ ላይ እንነጋገራለን። ዛሬ ከነዚህ መሻይኾቻችን ጋር እዚህ ፊት ለፊት ላይ የምታዩት ሀገራችን ብዙ ተጽዕኖ ከሚፈጥሩ ዱዓቶች መሻይኾች ጋር ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። የዛሬው ፕሮግራም እንግዲህ የሚከፍቱልን ሼኽ መሐመድ ፈረጅ። ሰላም አለይኩም።
عليكم السلام ورحمة الله وبركاته።
ቁርአን እንግዲህ አላህ ስብሓነሁ ወተዓላ የሰጠን ትልቁ ደብዳቤ ነው። ይህን ደግሞ አጥብቀን እንድንይዝ ቃል ኪዳኑን እንድንሞላ በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት አላህ ነግሮናል። በአንድ ሐዲስ ላይ እንግዲህ ነቢ ስ ሰለም ተዓሀዱል ቁርአን፣ የቁርአንን እንግዲህ መመሪያ አጥብቀን እንድንይዝ ቁርአን እንድንጠብቅ የአላህ መልእክተኛ መክረውናል። ይህና መሰል ነገሮችን እስቲ።
መርሐባ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አዎ ቁርአን ለእያንዳንዱ ለዓለም ሕዝብ በሙሉ አላህ ለኸለቀው ኸልቅ በሙሉ ለሰውም ለጅኑም የህይወቱ መመሪያ ይሆን ዘንድ ነው ቁርአን የወረደው። የህይወት መመሪያ ሲሆን ደግሞ የህይወትን መመሪያ ማንዋል እንደማለት ነው። በደንብ አድርገህ አጥብቀህ ከያዝከው መመራት ትችልበታለህ። ችላ ካልከውና አልፎ አልፎ የምትመለከተው ከሆነ ግን የህይወት መመሪያ አድርገህ ልትይዘው አትችልም። ብሎም ሊጠፋም ይችላል፣ ልትረሳውም ትችላለህ። ያ እንዳይሆን በሚል አሁን በጠቀስከው የፕሮግራሙ ርዕስ ሆኖ የቀረበውን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ተዓሀዱ ሀዘል ቁርአን ወለዚ ነፍሱ ሙሐመድን ቢየዲሂ ለሁወ አሸዱ ተፈልተን ሚነል ኢብሊ ፊ ዑቁሊሃ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም በዘገቡት ሐዲስ ይህን ቁርአን በደንብ ተጠባበቁት፣ ተከታተሉት፣ በደንብ አድርጋችሁ ያዙት። የኔን ህይወት በእጁ በያዘው ጌታ ይሁንብኝ አሉ፣ እየማሉ እየሆንብኝ ይህ ቁርአን በጣም እጅግ ይረሳል፣ ይጠፋል፣ ከእናንተ አምልጧችሁ ይሄዳል። ከምን የበለጠ አሉ ግመል ታስራ ከታሰረችበት አንዴ ተፈታ ከሄደች በቃ አትያዝም። በጣም ከምታመልጥ ግመል የበለጠ ያመልጣችኋል፣ ይጠፋባችኋልና ያ እንዳይሆን በደንብ አድርጋችሁ ተጠባበቁት፣ ያዙት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ሐዲስ አንድ ከቁርአን ጋር በተያያዘ መሰረታዊ የሆነ የቁርአን አስተምህሮትን ያስታውሰናል። ያ ምንድነው? የቁርአን አስሉ ሕፍዝ ነው፣ መሸምደድ ነው እንጂ በጽሁፍ ማንበብ አልነበረም አስሉ። ሐታ ጅብሪል ዓለይሂ ሰላም ቁርአንን ከአላህ ሲቀበል በሕፍዝ ነው፣ ሐፍዞ ነው የተቀበለው። እሱም ለረሱል ሰለላሁ ዐለይሂ ወሰለም ሲያስተምር በሕፍዝ ነው ያስተማራቸው። እንደውም እሳቸው ቁርአን ጅብሪል ሲቀራላቸው እንዳይጠፋባቸው ከአፋፉ ይወስዱ ነበረ። አላህ ላ ቱሐርክ ቢ ሊሳነከ ልተዓጀለ ቢ፣ ምላስህን ወዲያ ወዲያ አታንቀሳቅስ፣ አብሽር፣ ተረጋጋ፣ ዝም ብለህ አድምጥ። እኛ ቀልብህ ላይ እናስቀምጥልሃለን እናረጋልሃለን ብሏቸው ያደምጡ ነበርና ሕፍዝ ነው አስሉ። አሁንም የዚህ ሐዲስ ትልቁ መልእክቱ ተዓሀዱል ቁርአን ብሎ ሲሉ ሕፍዙ ላይ ነው። በጣም ሕፍዙ እንዳይጠፋ፣ ያፈዛችሁት ቁርአን እንዳይጠፋ ሁልጊዜ አንብቡት፣ ሁልጊዜ ቅሩት የሚል መልእክት ነው አንዱ መልእክት ማለት ነው። ያን ብቻ አይደለም፣ ሁልጊዜ መቅራትን በራሱ በነዘረን እያዩ በሙስሐፍ እያዩ መቅራት ሚን ተዓሁድል ቁርአን ነው፣ ቁርአንን ከመከታተል ነውና ከቁርአን ጋር ያለን አላቃ ብዙ ጊዜ አሁን ከተጨባጫችን ጋር ስናይ ብዙ ሰው ቁርአንን ቀራ ከተባለ መቼ ነው የሚቀራው? ረመዳን ወር ላይ ጥሩ ነው። ይሄም ረመዳን ገብቶ የማይቀራ ሰው ሊኖር ይችላል እና በአመት ረመዳን ወር ላይ ብቻ ቁርአን መቅራት በራሱ ጥሩ ነው፣ መጥፎ አንልም። ግን የረሱል ምክር ሰለላሁ ዐለይሂ ወሰለም ምን ነው ረመዳን ወር ላይ ብቻ፣ ከረመዳን ውጭ በሌላም ጊዜ ቁርአን ልትቀሩት ይገባል፣ ለቁርአን ቦታ ልትሰጡ ይገባል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን እንዴት ነበር ተዓሁድ የሚያደርጉት ወደሚለው ስንመጣ እሳቸው ቁድዋችን ናቸው፣ መመሪያችን ናቸውና አንድ በንባቡ ስንመለከት በጣም ቁርአንን ያነቡ ነበር ረሱል ሰለላሁ ዐለይሂ ወሰለም። በተለይ ረመዳን ወር ላይ ከረመዳን ወር ላይ ከጅብሪል ጋር በተለይ ዐለይሂ ሰላም ጅብሪል እየመጣ ካን ዩዳሪሱል ቁርአን ፊ ረመዳን፣ በረመዳን ወር ላይ አብሮ ቁርአን ከጅብሪል ጋር ሙዳረሳ ያድርጉ ነበረ። በተለይ እንደ ረመዳን ወር በሀገራችን በጣም የተዘነጋ የቁርአን አቀራር ስርዓት አንዱ ቢኖር አንዱ እያዳመጠ አንዱ መቅራት፣ ያው የለም ባይባልም ግን ብዙ ቦታ የተዘነጋ ነውና አንዱ እየቀራ አንዱ እያዳመጠ ረሱል ሰለላሁ ዐለይሂ ወሰለም ጅብሪል እየቀራላቸው እሳቸው ያዳምጡ ነበር። ይሄ ምን ተዓሁድል ቁርአን ነው። አኺር ሐያታቸው የሞቱበት የመጨረሻ ዓመት ላይ ሁለት ጊዜ ነው ቁርአን ያኸተመላቸው፣ በአንድ ወር ማለት ነው። ሁለት ጊዜ ቁርአን አብሮ ሲቀሩ ያኸተሙት። ነቢያችን ሰለላሁ ዐለይሂ ወሰለም ከቁርአን ተዓሁዳቸው አንዱ ሰው ሲቀራላቸው ማዳመጥ ነው። አሁን ብዙ ጊዜ እኛ እንቀራለን፣ ሰው ሲቀራ ግን የማዳመጡ ነገር በጣም ዘንግተነዋልና አላህም አዞበታል። አላህ በቁርአን ይላል ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ይላል። ቁርአን ሲቀራላችሁ አድምጡት፣ በደንብ በጥሞና አድምጡት ይላል። ረሱልም ሰለላሁ ዐለይሂ ወሰለም ቁርአን ቅራልኝ ብሎ ለሰሐባቸው ነግረውት እንዴት በእርሱ ላይ ወርዶ እንዴት ለእርሶ እቀራለሁ ሲል እኔ ሰው ሲቀራው መስማት ደስ ይለኛል ይሉ ነበርና አንድም የተዘነጋ ስለሆነ ቁርአን ማድመጥ በራሱ አንድ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ማለት ምንድነው? ራስ ስትቀራው የምታደርገው ተደቡር ሊኖር ይችላል፣ ተፈኩር ሊኖር ይችላል። ሰው ሲቀራልህ ማድመጥ ደግሞ የበለጠ እንድትማረክበት ያደርጋልና አንዱ ተዓሁዱል ቁርአን ይሄ ነው። ሌላው በጣም የሚገርምህ ቁርአንን በጣም እንድንቀራው እንድናዳምጠው የሚያስደርግ የሆነ አንድ መመሪያ ተናግሯል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ከፈቀዳቸው ድምጾች ሁሉ በጣም እጅግ መልካም ድምጽ ማለት ቁርአን ሲቀራ ድምፅን አሳምረ መቅራት። ሐታ በአንድ ሐዲስ መን ለም የተገነ ቢልቁርአን ፈለይሰ ሚና እስከ ማለት ቁርአን ሲቀራ ድምፁን አሳምሮ ማይቀራ ሰው ከኛ አይደለም ማለት ሁሉ የሚል ሐዲስ ተናግሯል። ያ ማለት ምንድነው? አድማጭም ደስ ያለው እንዲያዳምጥ፣ ቀሪውን ደግሞ ደስ ያለው ሁሌ እንድትቀራ ማድረግ። አሁን ሰዎች ብዙ ቦታ የሆነ ነገር ብቻ ያቀነቅናሉ። የሆነ ነገር ስራ ሲሰሩ፣ መንገድ ሲሄዱ የሆነ የሚለው አንዱ ዘፈን ነው፣ አንዱ ነሺዳ ነው፣ አንዱ ምናምን ነው። ግን እስላም በጥሩ ድምጽ እንዲቀራ ሁሉም እንዲያዳምጠው ያደረግን ማንን ነው? ቁርአንን ነው እንጂ ሌላ ነገራቶችን አይደለምና በዚህ አንድ ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ሰላተ ሌሊት ይሰግዱበት ነበር በቁርአን። አጂብ ትላለህ። ቁርአን ሌይል መቆም አለበት። ቁርአን ቦታው ሌይል ነው። ሐታ የቂያማ ቀን ቁርአን ለቀሪው አላህ ፊት ቀርቦ ሲያማልድ ሸፋዓ ሲሆን ምንድነው የሚለው? መናዕቱሁ ምን ነውም ይላል። ማታ ማታ እንቅልፍ ከልክየዋለሁና ታረቅልኝ አላህን ባሪያህን ብሎ ይላል። ቁርአን ማታ ማታ እየተቀራ መታደር አለበት። ረሱላችን ሰለላሁ ዐለይሂ ወሰለም አጂብ ትላለህ። በአንድ ረካዓ ከአምስት ጁዝ በላይ የሰገዱበት ጊዜ አለ። በአንድ ረካ ከአምስት ጁዝ በላይ የቀሩ ሱረቱ በቀራ፣ ሱረቱ ኒሳ፣ ሱረቱ አሊ ዕምራንን በአንድ ረካ የቀሩበት ጊዜ አለና ይሄ ምን ተዓሁድ الቁርአን ነው። ሌላው ማዕናውን ማወቅ አለብን፣ ትርጉም አለበለዚያ እንትን ቀልባችንን አንነቀነቅበትም። ቁርአን ማለት ቀልብን በደንብ አድርጎ የሚነቀንቅ ነው። መቼ ነው የሚነቀንቅልን? ማዕናውን ስንረዳ፣ ትርጉሙን ስንረዳ። ስለዚህ ምን ያስፈልጋል? የተፍሲር ፕሮግራሞችን መገኘት አለብን። አልሐምዱሊላህ የቁርአን ተፍሲር በአማርኛ አለ። ይኸው ሼኻችን ሼኽ መሐመድ ዘይን ዛህረዲንም ከኛ ጋር ያሉት ቁርአን ተፍሲር በአማርኛ አበርክተው ቀለል ባለ አማርኛ በዚህ ሊሆን ይችላል፣ በኦሮምኛ፣ በእንግሊዝኛ፣ በሌሎችም ቋንቋዎች ተዘጋጅቶ ማዕናውን ልናውቅ ይገባል። የዛኔ ይጣፍጥናል፣ ይማርከናል። በድምፅም አለ ሼክ ሰይድ አሕመድ ሙስጠፋ አላህ ይጠብቃቸው። ጥሩ በሆነ ሼክ ዶክተር መሐመድ ሐሚዲን ጥሩ ተፍሲራል በድምፅ ያን እየሰማንም ቀልባችን ስንቀንቅበት ተዓሁድ ይኖራል። ሌላ ቁርአን ሕፍዝ ስናሐፍዝ በአሁኑ ሰዓት አንድ ያለ መጥፎ ባህል አለ። ያ ምንድነው? ጥሩ ነው፣ መጥፎ አይደለም። ግን በዛ መገደቡ ነው መጥፎ የሚሆነው። ለህፃናት ብቻ ተውን ቁርአንን። ቁርአን ሕፍዝ ከተባለ ለህፃናት ነው። ሽማግሌዎች ለምን አይሐፍዙም? እናቶች ለምን አይሐፍዙም? ሴቶች ለምን አይሐፍዙ? የቁርአን ተሕፊዝ መርከዝ ከተባለ ህፃናት ነው የምንልከው። ተቀባዮችም ህፃናት ታሳቢ የሚያደርጉት አዛውንቶች መኖር አለበት። ምክንያቱም ሐታ ረሱል ሰለላሁ ዐለይሂ ወሰለም ቁርአን ማሐፈዝ የጀመሩት መቼ ነው? ከ40 ዓመታቸው በኋላ ነው። ሁሉም ሰው በድርሻው ልክ ቁርአንንም የማሕፈዝና የመቅራት ልምድ ሊኖር ይገባል። ጀዛከላሁ ኸይር።
ኸይር ሸኻችን ሸኽ መሐመድ ፈረጅ፣ ቁርአንን እንዲህ ከመጠበቅ አንዱ ማዕናው ማወቅ ነው። ዛሬ ላይ ብዙ ጊዜ ሰው ደብዳቤ ከውጭ ሀገር ሲላክለት የተላከለት ደብዳቤ በማያውቀው ቋንቋ ከሆነ እኔ እንጃ 30 ደቂቃ አይቆይም። ብዙ ቦታ እስቲ ተርጉሙልኝ፣ ምንድን ነው ዶላር ነው የላክልኝ፣ ቪዛን የተላከው ምናምን ብዙ ነገር እንትን ይላል። የአላህን ደብዳቤ ግን በአብዛኛው ሰው ማዕናውን ሳይረዳው ሳያውቀው ብዙ ዓመታት አልፈዋል። ይህንና መሰል ነገሮችን ደግሞ እስቲ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የዚህ ፕሮግራም ተከታታዮች፣ የቁርአን ነገር ላይ ነውና እያወራን ያለ ነው። እኛን ተናጋሪዎችን ብቻ ሳይሆን ማሰብ ያለባችሁ የሚነሱ ነጥቦችን በየበለጠ ትኩረት እንድታደርጉባቸው አደራ እላለሁኝ። ስለ ቁርአን ነው የምናወራው። ስለ አላህ መልእክት ነው የምናወራው። ስለ አላህ ደብዳቤ ነው የምናወራው። ረሱል ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብለን ስንመሰክር ቃል የገባነውን ጉዳይ ነው የምናወራው። ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ መመስከር የመጀመሪያ የእስልምና መግቢያው ቃል አንዱ ነው። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ። እንግዲህ መልእክተኛ ናቸው ብለን ስንመሰክር መልእክት አለ ማለት ነው። ይዘውት የመጡት መልእክት ቁርአን ነው። ከቁርአን የተለየ ምንም ነገር የላቸው። ለቁርአን ማብራሪያ የመጣው ሐዲሳቸው ያስተማሩት ካልሆነ በስተቀር ሌላ የለም። ስለዚህ የሚወራው ወሬ አሁን የምንማማረው የምንመካከረው ስለ ቁርአን ነው። ይህንን ርዕስ ወደ መምረጥ በግድ እዚህ የገባ ነው። ማህበረሰባችን ቁርአንን ሼክ እንዳለው ወይ ለህፃን ሰጥተናል። ህፃናት ናቸው ቁርአን እንዲቀሩ የምናዘው። እሱ ያልቀራ ሰው ልጄ ቁርአን አልቀራም ብሎ እርትክን ሲል ታየዋለህ። አንተ ለምን አትቀራም ስትለው እኔማ ምን አልፎኛል፣ ምን እኔማ ስንት ሐጃ ያለብኝ እኔ ምንም ሐጃ የሌለው ነው እንጂ የሚል ቁርአንን ሁለተኛ ሶስተኛ ጉዳይ አድርጎት ማለት ነው። ቁርአን በግልጽ ረሱል ዓለይሂ ሰላቱ ወሰላም መማሩ፣ መቅራቱ፣ መተግበሩ፣ መስራቱ ትልቅ ኃላፊነት እንደሆነ ሁሉ መተው ደግሞ ወንጀል ነው። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። ذክር ማለት አሁን في معاني القرآن ቁርአን ነው። إنا نحن نزلنا الذكر وإنا له
ለሓፊዙ
ለሐፈዙ
ለሓፊዙን ቁርአን ነው። ስለዚህ ቁርአንን ችላ ማለት አደጋ ነው ያለው። እኔ ተዓሁድ የሚለው ላይ ሸኽ ላይ ልጨምር የፈለግኩት ተዓሁድ ቁርአንን መንከባከብ እንደማለት እኮ ነው። ተዓሁድ አድርገው ማለት እኮ ችላ አትበለው፣ ሳታየው፣ ሳትሰማው፣ ስለሱ ሳትጨነቅ ጊዜ ማለፍ የለበትም ማለት ነው። ተዓሁድ አድርግ ማለት በቃ ሁልጊዜ ተከታተል እንደማለት ነው። ምን ያህል ቁርአን ላይ የተከታተልን ላይ ያለነው የሚለውን ነገር ካየን በጣም ዘንግተን ነው ያለነው። እኔ ረመዳን ሲመጣ ብቻ ነው ቁርአን የሚቀራው ወይ እነሱም ትልቅ ነገር ነው። የሰው ልጅ እንዲያው ቁርአን ለመቅራት የኔ ኃላፊነት ነው ብሎ ሙስሊሙ እውነት ሰምቷል ወይ? አስቦታል ወይ? ያውቃል ወይ? ያልቀራ ሰው እንደ ነውር አይቶታል ወይ? አሁን በእኛ በማህበረሰባችን በእኛ እድሜ ጀምሮ እስካሁን ድረስ ባለው ወደፊትም ይቀጥላል ብለን ነው የምናስበው። የአካዳሚክ ትምህርት ያልተማረ ሰው፣ ሰርቲፊኬት የሌለው ሰው፣ 8ኛ፣ 9ኛ፣ 12ኛ የሌለው፣ የመጀመሪያ ዲግሪ የሌለው ሰው ለዘበኝነትም አይቀጠርም እየተባለ ነው ያለው። ግን ቁርአን ያልቀራ ሰውስ ምን ይሆናል ተብሎ ተወሰነ። ቁርአን የማይቀራ ሙስሊም እኮ በየቤታችን እየሞላ ነው ያለው። ቃሉን መቅራት እኮ ነው፣ ማዕናውን ማወቅ አይደለም። ሼኽ አሁን ቅድም ማዕናውንም ማወቅ ተፍሲሩን መረዳት፣ አረ ቁርአን መቅራት ቀርቶ አይምሰላችሁ። የድሮ ማህበረሰቦቻችን የድሮ ህዝቦቻችን አባቶች በገጠር ቁርአን የሚቀራን ሰው አክብረው የማያውቁትን ልጅ የማያውቁትን ተቀብለው እኮ ቁርአን ቀሪዎችን እየቀለቡ አይደል ይሄ ሁሉ ቀርቶ የመጣው ቁርአን አሁን የለም። አሁን መራኪዞቹ የተሕፊዝ ተብለው እንኳን የተቀበሉት መራኪዞች በጣም በከፍተኛ ገንዘብ ነው። እኔ ልጄን ቁርአን የሚያሐፍዝ ቦታ ልልክ እፈልጋለሁ። የድሮ መሻይኾች እስቲ ማን ያስከፍለዋል? የከፈላል ከዚህ እስከ ቡኻሪ እስከ ሙስሊም ኩቱበ ሲታ አቅርተው ሲሉ እኮ 5 ሳንቲም አልተቀበሉም መሻይኾች። እንዲያውም ካላለበሱን ነው፣ ካልቀለቡን ነው፣ ካልረዱን ነው እነሱ። አሁን ግን ቁርአን ላይ ያለው እንክብካቤ በጣም ወርዶ ነው ያለው። እኔ ከቁርአን መንከባከብ አንዱ እያንዳንዱ መስጂድ ላይ ቁርአን አቅሪ እንዲኖር ምን ሰግድበት ልክ መስገጃ እንዲኖር እንጥር የለም። መስገጃው እንደሚገነባ ከመጣር ይልቅ ከሱ በፊት አነስተኛ የቁርአን መቅሪያና ልጆቹ የአካባቢ ልጆች እኛ ትላልቅ በሚሊዮን የሚቆጠር የመስጂድ መስሪያ ፕሮጀክት እናዋጣና 3 ዓመት 4 ዓመት የሰፈሩ መስጂድ አይሰራም። ልጆቹ 3 ዓመት 4 ዓመት ከቁርአኑ ውጭ ሆነው ይጎረምሱና ከዚያ በኋላ ያመልጣቸዋል። ከዚያ በኋላም ደግሞ ቁርአኑ እዚህ ቁርአን አይቀራበትም ይባላል። ልጆች እኮ ቁርአን ውስጥ እንትን መስጂድ ውስጥ ቁርአን እንዲቀሩ እኮ አይፈቀድም። ታውቃላችሁ አይደል? ያቆሽሻሉ። በድር ወንበር ነው እኮ ዳር ላይ እንትን የሚደረደሩት። ስለዚህ ተዓሁዱል ቁርአን፣ ቁርአንን መንከባከብ የሚለው ነገር ገና ብዙ የሚቀረን ይመስለኛል። የኢትዮጵያ ሙስሊም በየቤታችሁ አሁን የምትሰሙን የምታዳምጡን ወንድም እህቶች በአላህ ይሁንባችሁ፣ እስቲ ቁጭ ብላችሁ ስለ ቁርአን የሰጣችሁት ጉልበት፣ የሰጣችሁት ወቅት፣ የሰጣችሁት ጭንቀት፣ የዋላችሁት ሀብት ምን አለ? ሁላችንም ለዚህ መልስ ከሰጠን በቂ ነው ብዬ አስባለሁ።
ሹክራን ጀዛከላህ ኸይር ሼኽ ያዕቆብ። ሼኽ መሐመድ ዘይን እንግዲህ ያው አደራውም ጭምር ነው እንትን ያሉን የቁርአንን መጠበቅ ቁርአንን መንከባከብ ትልቅ ቦታ እንዳለው ሼኽ መሐመድ ፈረጅም እንደዚሁም ሼኻችንም ገልጸውታል። የቀረውን ደግሞ እስቲ ባለው ደቂቃ።
ቢስሚላህ አልሐምዱሊላህ። ከሁለት ሸኾች ከተናጋሪዎች በኋላ የቀራል ወይ? ያው እንግዲህ ጥያቄው መልስ የሌለው ሆኖ ነው የሚቀረው። አልሙሂም ቁርአንን ነብዩ ዓለይሂ ሰላቱ ወሰላም ጠብቁት፣ ተዓሃዱ በሚል ትዕዛዝ ነግረውናል። ሼኽ መሐመድ ፈረጅ እንዳሉት መርከዞች ሲከፈቱ፣ ማዕሃዶች ሲከፈቱ ታሳቢነት የሚያደርጉት ልጆችን ነው፣ ህፃናቶችን ነው። የእናቶች የአባቶች የትልልቆች የለም ብለዋል። አዎ ተጨባጫችን ይሄ ነው። ግን እኔ ደግሞ ሳስበው የህፃኖችን ብቻ አይደለም። እኛ አምስት ልጅ ቢኖረኝ እኔ ስድስት ልጅ ቢኖረኝ እኔ የማስገባው አንዱን ብቻ ነው ለተሕፊዝ። ስድስቱም የሐፈዘ ስድስቱም ቁርአን የቀራ አምስቱም ለትምህርት እንደምናደርገው ትምህርት ግን 4 ዓመት ከሞላው ወይ 3 ተኩል ከሆነ ወይ እንትን ከሆነ ጭንቁ ሐሳቡ የትኛው ትምህርት ቤት ላስመዝግበው ነው። 10 ልጅ ያለው አስሩንም ልጅ ሸክፎ እንደ አቅሙ እንደ ችሎታው ትምህርት ቤት ያደርሳል። ቁርአን ቤት ግን ያሉን ልጆች ሁሉ እያደረግን ነው ወይ? ተዓሃዱ የሚለውን የነብዩን ዓለይሂ ሰላቱ ወሰላም ትዕዛዝ በሐያታችን ላይ እየተገበርነው ነው ወይ? ነብዩ ዓለይሂ ሰላቱ ወሰላም ይህንን ቁርአን ክብደቱን ተናግረዋል። ግመል ታስራ ከገመዷ ፈታ እንደምታመልጠው ይሄ ቁርአን ያመልጣል። ተጠንቀቁት፣ ጠብቁት፣ ያዙት፣ ተዓሃዱ ብለው ሙሐፈዛ እንድናደርግ በማንበብም በመቅራትም በተክራርም በመደጋገም ይህን ቁርአን እንድንይዝ ነብዩ ዓለይሂ ሰላቱ ወሰላም አዘውናል። በዛ ላይ ከዚህ የምንወስደው መልእክት ከዚህ ሐዲስ የምንወስድለት ቁርአን ክብደቱን ይህን ክብደቱን ስንል ግን ቁርአን ከባድ ነው ስንል አላህ በቁርአን ላይ ወለቀድ የሰርና አልቁርአን ብሎ የለም ወይ የሚል ጥያቄ ሊመጣብን ይችላል። የሰርና ያለው ሊመን አራዳ ሒፍዘሁ ወጅተሀደ ፊ ሒፍዚሂ፣ ቁርአንን በመሸምደድ የጠነከረ የበረታ ሰው ቁርአንን አግርተነዋል። ለተወው ሰውሳ አላህ Subhanahu Wa Ta'ala ነሱላህ ፈነሲየሁም ነው። አላህን ረስተዋል፣ የአላህን ቃል ረስተዋል፣ እነሱም ይተዋሉ ይረሳሉ ነውና ቁርአን እንዳይረሳን ቁርአን እንዳይተወን እኛ ቁርአንን ክትትል ልናደርግበትና በሐያታችን ላይ ልንተገብረው በልጆቻችን ላይ ልንለፋ ይገባል። ሐቂቃ እንደው አሁን እንትን ስንል ሒፍዙን እንትወውና እንደው ቁርአን እንዲቀሩ ልጆቻችን ስናደርግ እንኳ ከ2 ሰዓት እስከ 10 ሰዓት ድረስ እስከ ጥናቱ ተጨምሮ ልጆቻችን በትምህርቱ ዓለም እንለፋለን። ለምን ነገ የሆነ ስራ ላይ ስለሚቀጠሩ ነው። ኢንጂነር ይሆናል ወይ ዶክተር ይሆናል ወይ የሆነ ነገር ይሆናል ወይ የሆነ ስራ ይይዛል ነው በዱንያ ላይ ያገኛል። ቁርአን ግን 11 ሰዓት ተኩል እናደርሳለን፣ 12 ሰዓት ላይ ይዘነው እንወጣለን። ስንት ሰዓት ነው የሚቀረው? ስንት ደቂቃ ነው የሚጠቀመው? ለቁርአን የሰጠነው ቦታ ምን ያክል ነውና ተዓሃዱ ከሚለው ጋር ተቃራኒ ነን። ተዓሃዱ የሚለውን የነብዩን ዓለይሂ ሰላቱ ወሰላም መልእክት እንድንይዘው አደራ ከኔ ጀምሮ እላለሁኝ።
ኡስታዝ ካሚል አፉ በለኝ አንድ ደቂቃ አንድ ሰከንድ። እኔ እዚህ ቁርአን ሕፍዝ ላይ ይሄ ተዓሃዱ ከሕፍዝ ጋር አብዞ ስለሚተረጎም ነው። ብዙ ወንድሞች ብዙ እህቶች ቁርአን ለምን አታሐፍዙም ስትላቸው ስለምረሳው በኋላ ወንጀል ውስጥ እንዳልገባ ነው ብሎ ምን አይነቱ ሸይጣን እንደገባብን አናቅም። ወደፊትማ ምን መርሳት አይደለም ሌላም ነገር እኩል ታመጣ ትችላለህ። አሁን ያለብህ ቁርአንን እንድትቀራ ነው፣ እንድትሐፍዝ ነው፣ እንድትጀምር ነው። ከዚያ በኋላ ከአቅምህ በላይ ሆኖ ከረሳህ ወንጀል የለውም። ዝም ብሎ የራሱ ኢህማል አድርጎ ችላ ብሎት ካጠፋው ነው እንጂ ሐታ በኃላፊነት እንኳን አሁን ለምሳሌ አንዳንድ ሐፊዞች አልሆነ ኃላፊነት ልታመጣቸው ትችላለህ። አሁን የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ሊቀመንበር ፕሬዝዳንቱ ሐጂ ኢብራሂም ቶፋ ሐፊዝ ቢሆኑና አሁን በዚህ በኡማ ጉዳይ ጭንቅንቅ ሲሉ ቢጠፋቸው አላህ ጋር ትጠየቃለህ ብለው መከራ ልናሳያቸው ነው። ሌሎችም ቤተሰብ ጉዳይ ላይ በሙሉ ውጥንቅጡ እየወጣ ልጆች ያሳድጋለሁ ብሎ ሲወጣ ሲወርድ ቁርአኑ ቢጠፋው ሊጠየቅ ነው? አይጠየቅም። ያንን ፋህም የተሳሳተ ፋህም እንዲያስተካክሉ አደራ ለማለት ነው። አፉ
እንግዲህ የተከበራችሁ የአፍሪካ ቲቪ ተከታታዮች ስለ ቁርአን ተነግሯል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም خيركم من تعلم القرآن وعلمه፣ ከእናንተ በላጩ ነው ያሉት ቁርአንን ተምሮ ያስተማረ ነው። መሻይኾቻችን እንዳወሩት ስንቶች ልጆቻችን ያስተማርን ነው። ትምህርት ቤት ስንልክ አሳምረን እንልካለን። ቁርአን ቤት ቡቱት ልብስ የሆነ ነገር እንልካለን። ለቁርአን ይሄ ራሱ አንድ ክብር መስጠት ነው። ያማረ ልብስ አልብሰን ቁርአን ቤት መላክ የኛ ኃላፊነት ነው። አላህ ሱብሓነሁ ወተዓላ ያግራልን። እንግዲህ የዛሬው ፕሮግራማችን ይህ ይመስላል። ከዚህ ቀጥሎ ደግሞ የሁለትዮሽ ፕሮግራም መሻይኾቻችን ያቀርቡልናል። ይህንን ፕሮግራም እንድትከታተሉ እንጋብዛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
በጠራው መንገድ ባንዱ ጎዳና በኸሊል ፍኖት በማረው ዳና።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا وبعد። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እንግዲህ ዛሬ ደግሞ ከታላቁ ዓሊም የባዩሽ መስጊድ ኢማምና ኸጢብ የሆኑት ከሸህ አብዱሰላም አንዋር ጋር ቆይታ ልናደርግ በዚሁ በተወዳጁ ቴሌቪዥን በአፍሪካ ቲቪ ብቅ ብለናል። ሸህ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቁርአን እንግዲህ ህይወታችን መመሪያ ነው። ሰዎች ደስታ ምንጭ የሚያገኙበት ነው። የቁርአን የደስታ ሚስጥሩ ጡማዕኒና መገኘቱ ደስታ የሚመጣው በቁርአን ነው። እነዚህ የሚመጡባቸው መንገዶች በምን መልኩ ስናከናውነው ነው?
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አልሐምዱሊላህ አላህ ስብሓነሁ ወተዓላ ሙስሊሞች አድርጎን የቁርአን ሰዎች ስላደረገን አላህን ስብሓነሁ ወተዓላ እናመሰግናለን። ቁርአን የደስታ ምንጭ ነው። ምስጢሩ ደግሞ አንደኛ ቁርአን የአላህ ንግግር ነው። አላህ ስብሓነሁ ወተዓላ ለሙእሚኖች ወደ እሱ መቃረቢያ መስመሩን የተናገረበትና ያዘጋጀበት፣ በግልጽም ደግሞ አላህ ጀለ ወዐላ ቁርአን የቀልብ መረጋጊያ መሆኑን በቁርአንም በግልጽ ተቀምጧል። አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑል ቁሉብ። እነዛ ያመኑ ሰዎች ልቦቻቸው አላህን በማውሳት፣ እንግዲህ የዚክሮቹ ሁሉ አለቃ ቁርአን ሁሉንም የዚክር አይነቶችን ስለያዘ አላ ቢዚክሪላህ ተጥመኢኑል ቁሉብ፣ በዛ በአላህ በመዘክር ደግሞ ልቦች ይረጋጋሉ፣ የአማኞቹ ልብ ይረጋጋል። በተለያዩ ቦታ በዚህ መልኩ አላህ ስብሓነሁ ወተዓላ ቀልብ ውስጥ ያሉ በሽታዎችን የሚያስወግድ ብሎ ስለተናገረው ይህንን ቁርአን አምኖበት ማዕናውን አስተንትኖ በተግባር በሚያውልበት ጊዜ ልቡ ታጥቦ ወደ አላህ ይመለሳል። ልቡ በሚመለስበት ጊዜ ደግሞ የዚህኛውን ዓለም ችግርና የዚህኛው ዓለም መከራ ይረሳና ከአላህ ስብሓነሁ ወተዓላ ሙናጃ ወይም ውይይት ማድረግ ሲጀምር ልቦች ይረጋጋሉ። ይሄ ደግሞ ባለቤቶቹ ያውቁታል። ቁርአንን ቀርተው ማዕናውን አስተንትነው በተግባር መልእክቱን የሚያውሉ ሰዎች በተጨባጭም ሲኖሩት ልባቸው ይረጋጋል። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ሲናገሩም ሰው መጅተማዕ ቀውሙን ፊ በይት ሚን ቡዩቲላህ የትሉነ ኪታበላህ ወየተዳረሱነሁ፣ ሰዎች በአላህ ቤት ተሰባስበው ቁርአንን ሲቀራሩ ማዕናውን ሲያስተነትኑ አራት ሽልማቶችን ያገኛሉ ካሉት አንዱ ኢላ ነዘለት ዐለይሂም ሰኪና፣ የልብ መረጋጋት፣ በዚህ በጠፊው ዓለም በዱንያ ዓለም ባሉ ነገሮች አለመሸወድና ወደ አላህ ስብሓነሁ ወተዓላ ልብ እንዲሄድና እንዲጓዝ እንደሚያደርግ ነቢያችን አስቀምጧል።
ይሄ ደግሞ ሰሃቦች በህይወቱም ኖረውታል። ኡሰይድ ብን ሑደይር የሚባል ሰሓቢ ሱረቱል ካህፍን ሲቀሩ ከበራቸው ወጣ ሲሉ ዳመና በተለያዩ ማብራቶች የታጀበ ዳመና ሲያዩ ምንድናሉ? ቁርአኑን ሲያቆሙ ከፍ ይላል፣ ሲቀሩ ይወርዳል። ነቢያችንን ሲጠይቋቸው تلك السكينة التي تنزلت للقرآن፣ ይህ ሰኪና ነው፣ የልብ እርጋታ የሚሰጥ ደስታን የሚሰጥ የአላህ ስብሓነሁ ወተዓላ ረሕመት ነው ብለው ነቢያችን ነግረዋል። ስለዚህ ይህንን ቁርአን ስንቀራ በአደቡ በስርዓቱ በማስተንተን ከቀራ ነው እናገኘዋለን ኢንሻአላሁ ተዓላ።
ዛሬ ላይ አብዛኛው ሰው ማለት ይቻላል ይሄንን ከቁርአን በመራቁ ደስታን ፍለጋ ብዙ አይነት መንገድ ሂደዋል። ለምሳሌ ምዕራባውያን ብንመለከት ደስታን ፍለጋ ኸምር መጠጣት፣ ዝሙት መስራት፣ ግብረ ሰዶሙ በጣም መጥፎ ስራዎችን በአጠቃላይ ተገበሩት። በምን ፍለጋ? ደስታን። አላህ ግን ይሄ ደስታ ሊገኝ የሚችለው ቅድም እርሶም እንዳነሱት አላ ቢዚክሪላህ ተጥመኢኑል ቁሉብ ነው። ዛሬ ይህን ደስታ ፍለጋ በጣም አተውት መጨረሻ ደስታ የሚገኘው ብለው በራሳቸው እጅ የራሳቸውን ህይወት ማጥፋት ነው። በአሁን ሰዓት ላይ ቁጥር አንድ አውሮፓ አሜሪካን የሰው ልጆች በራሳቸው እጅ የሚያጥፉበት ተብሏልና ገንዘብም የፈለገ ነገር ቢኖር ሰው አላህን ከራቀ ይህን ደስታ ማግኘት አይችልም። አንድ የቁርአን ያለ ኡስታዝ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን ይላል። እስቲ ይህችን ተንትኑልን።
ከሱ በፊት ከዚች አያት በፊት ያለው يا أيها الناس قد جاءكم موعظة من الله፣ ከአላህ ዘንድ ገሳጭ እንደው ደስታ ማግኛ ምንጭ የምታገኙበትን መካሪ የሆነ ቁርአን አውርጃለሁ ይላል። ይቀጥልና ይላል وشفاء لما في الصدور وهدى ورحمة للمؤمنين ይላል። እንደው ልብ ውስጥ ያሉ በአላቂ ነገር የመሸወድና የመታለል በሽታዎችን፣ የጥርጣሬ በሽታዎችን፣ የሹብሃ የሸክ ጥርጣሬዎች አስወጋጅ የሆነ መጥቶላቸዋል አለና ከአያቱ ሁደን መመሪያ ነው፣ እዝነት ነው፣ የእዝነት ማግኛ መንገድ ነው። ለማን? للمؤمنين ነው፣ ላመኑ ሰዎች ነው። ቀጥልና አሁን የቀረው ኡስታዝ የቀሩት አያት قل بفضل الله وبرحمته፣ በአላህ ስብሓነሁ ወተዓላ ፈድል ቁርአን ቅድም እንዳነሳው ትልቅ የአላህ ስጦታ ነው። ከእስልምናችን መመሪያም ነው፣ የአላህ ንግግር ነው፣ ዚክር ነው። የሰው ልጆችን ትክክለኛ ደስታና እንደዚሁም ደግሞ ያልሆነን መንገድ ለይቶ የሚናገር የአላህ ንግግር ነው። ከዚህ አንጻር አላህ ምን አለ? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ፣ በአላህ እዝነትና ትሩፋት ይደሰቱ። አማኞች በዚህ ተደሰቱ ነው። ቁርአን ስትቀራ ትደሰታለህ። ቁርአን እንደው ለይስሙላ ሳይሆን የእውነት ከቀራ ሁወ ኸይሩ ሚማ የጅመዑን። አሁን ቅድም እንዳነሳው ሰዎች ደስታ ለማግኘት ብለው የተለያዩ የምግብ አይነቶችን፣ የስሜት ማርኪያ አይነቶችን፣ የተለያዩ ጊዜ የሚያሳልፉባቸው ነገሮችን ሁሉ ከሚያደርጉ ይሄኛው ቁርአን ሐቂቃም ዑለሞችም እንደሚያስቀምጡ መን ለም የድኹል ጀነተ መዓሪፍ ለም የድኹል ጀነተ ዘኻሪፍ ይላሉ። ይሄ አላህን የማወቂያውን ጀነት የቁርአን፣ የሐዲስ፣ የዚክርን፣ የተውሂድን፣ የሱናን ጀነት ያልገባ ሰው ያችንም ጀነት አይገባም። ጀነት ደግሞ ሁሉም ደስታ የሚማለው ደግሞ በዛ አለፍ ስለሆነ በጣም ቁርአን የልብን እርካታ ደስታ የሚያመጣ ትልቅ መሳሪያ ስለሆነ ለሁሉም ሙስሊም እንደው በትርፍ ጊዜ ሳይሆን መሰረታዊ አድርጎ ሊቀሩ ይገባል ብዬ ነው የማስበው።
አላህ ይወፍቀን። አዎ አላህ ይወፍቀን።
አሜን።
እንግዲህ ተመልካቾቻችን ቁርአን የህይወታችን መመሪያ ነው። ደስታ የሚገኘው በቁርአን ነው። ዓለም በአጠቃላይ በቁርአን ቢመራ ጥሩ ነገር እንጂ መጥፎ ባልተሰራ። የህይወታችን መመሪያ ዱስትራችንን አጥብቀን እንያዝ። እስቲ በቀን ውስጥ አንድ አያት፣ እስቲ የሆነች አንቀጽ እስቲ አንብቤ ከቁርአን ጋር ያለን ግንኙነት እናጠናክር። ቁርአንን ስንይዝ እንለወጣለን፣ ደስታ የሚባለው ነገር እናገኛለን። ዛሬ ከሻሃችን ጋር የተበራራልን የተሰጠን ትምህርት በጣም ትልቅ ነው። ሁላችንም የምንጠቀም አላህ ያድርገን። በያላችሁበትና ቦታ አካባቢ ሰላማችሁን አላህ ያብዛው። ሰላም አለይኩም ወራህመቱላሂ ወበረካቱ።
በኸሊል ፈለግ የተውሒድ ወራሽ የኢማን ትውልድ ለኢስላም ደራሽ በሪሳላ ፋና ጸድተን።
ተመልሰን መጥተናል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። የኢፍጣር ሰዓት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ዋኢደል ኢኻ ይሰኛል። እንግዲህ በዚህ ፕሮግራም እንደተጠቀምን ተስፋ እናደርጋለን። አፍሪካ ቲቪ ጠንካራ ነገሮችን በማስተላለፍ ይታወቃል ከጅምሩ ጀምሮ። እንደውም ለሀገራችን ሚዲያ ልክ እንደ editorial እንደ መነሻ በቃ የሆነ ነገር ስታስብ አፍሪካ ቲቪ እንደ መርህ አድርገህ የምትቆጥረው ቴሌቪዥን ነውና አዎ
ማህበረሰቡም አዳዲስ ቻናሎች ምኑ ሲመጡ ንጽጽሩ ከዛ አንጻርም ጭምር እንዲሆን እስከዛ ድረስ ነው ተጽዕኖ የአፍሪካ ቲቪ። እና አፍሪካ ቲቪ እንዲህ ነው ግን ይሄ እንዲህ ነው፣ ይሄ እንዲህ ነው ግን አፍሪካ እንዲህ ነው እያለ ሁሉ ያያልና ይሄም ትልቅ ምን ያክል ተጽዕኖ ማሳደር እንደቻለ አፍሪካ ቲቪ አንዱ ማሳያ ነው። ናይል ሳት ላይ ካገኙት አፍሪካ ቲቪ በብዙ ዳዋዎች ይገኛል። ወደ ኢትዮ ሳት ለማድረግ ፍላጎቱ አለ፣ ጥረቱ አለ። እስካሁን ግን ሊሳካ አልቻለም። ወደፊት ምናልባት ኢትዮ ሳት ላይ እና ናይል ሳት ላይ በሁለቱም አፍሪካ ቲቪ የመገኘት እድል አለው። ናይል ሳትን ግን የሚለቁ አይመስልም። ምክንያቱም Middle East ላይ፣ መካከለኛው ምስራቅ ላይ ብዙ ተመልካቾች ለጣቢያው ስላሉ እነኛን ተመልካቾችን ማጣት አፍሪካ ቲቪ አይፈልግም። ኢትዮ ሳት ላይ ለመግባት ያም በጣም ከባድ ያደረገው ይመስለኛል እና ለዛ በዚህ በናይል ሳት ሁለት ዲሽም አሁን ሰው የተጠቀመ ስለሆነ በአንድ ዲሽም ሁለት LDB ቀይሮ ማድረግ ስለሚቻል ይህንን አማራጭ እየወሰዱ የረመዳን ቆይታችንን ከኛ ጋር ሊያደርጉ ይችላሉ።
በነገራችን ላይ ያው እንደ እንትን ያው እናወራው ካል ናይል ሳት ላይ አይተህ ከሆነ ለኢስላም መሰረታዊ የሆኑ ቻናሎች ያሉበት ቻናል ነው።
የአረብ ቻናሎች ኳታር
ሳት ላይ በተለይ የአረብ ቻናሎች የሳውዲዎችን እንኳን ብታነሳ የነ ኳታር፣ የዱባይ ብዙ Islamic የዳዕዋ ቻናሎች ያሉበት እና አልሁዳ እና አሪሳላ ስትወስድ ብዙ የሙስሊምና ይህንንም እንደ አንዳንዴ ሳተላይቱን ቅድም ባልከው አማራጭ መጠቀም ይኖርብናል።
ለዛው የሙስሊም
አንዳንዴ ተገደንም ከሆነ አብላጫውን እዛ ብዙ ሰዎች ቅሬታ ሲያቀርቡ ያለው ልጆቻችን አረበኛ በጣም በቴሌቪዥን ያው ነበረ፣ በቴሌቪዥን በማየት በቃ አረበኛ ማውራት ይችላሉ፣ መስማት ይችሉ ነበር። አሁን ግን እንዲህ ከተከፈልን በኋላ በቃ almost የአረበኛ ባህሉ ከቤታችን እየጠፋ ነው እየተባለ ነውና እኔ እንደ ቀልድ ማየት አለብን ብዬ አላስብም። እንደ አማራጭ ቢያንስ ሁለት ዲሽ አድርጎ መጠቀም ይኖርብናል።
ከሼህ ጋር ያለንን ቆይታ እንቀጥል።
ሼህ ቅድም እያነሱት የነበረው እንግዲህ በተለይ ረመዳን መግባቱን በምን እናውቃለን፣ እስቲዕዳዱ ምን ይመስላል የሚል ነገር ስናነሳ ነበርና እንዴትስ እስኪ እንደው በተለይ ደረሰዎች በጣም በቃ የሆነ ስማቸውን ለማንሳት ሁሉ የምንጓጓላቸው ትላልቅ መሻይኾች አሉ። የኺያል በቃ ስናደርግ የሚያጓጉን መሻይኾች ይኖራሉና እነዛ መሻይኾች እንዴት ረመዳን ያሳልፉ ነበር?
ረመዳን እንግዲህ ያው እንደሚታወቀው መሻይኾች ዘንዳ ትልቅ ትኩረት ነው የሚሰጠው። ሐቂቃ ያንን ረመዳን አይተህ እዚህ ከተማ ስትመጣ በጣም ልዩ ነው የሚሆንብህ። በተለይ ያንን ህይወት የለመደ ሰው ለረመዳን ትልቅ ልዩነት ነው የሚሰጡት። ረመዳን ሲገባ ቀድመው ያው ቅድም እንዳልነው ነሲሃ ያደርጋሉ፣ ይመክራሉ። ከረመዳን በስተፊት የሚደረጉ ነገሮች ከተደረጉ በኋላ ረመዳን ሲገባ አዳቦች አሉት፣ ስርዓቶች አሉት። ለረመዳን ትልቅ ክብር ይሰጠዋል። እዛ ረመዳን ላይ የሚደረጉት ነገር ሌይሉን ሐይ ይደረጋል፣ ዒባዳ ይደረጋል፣ ቁርአን አንድ ላይ ይቀራል፣ አንዳንድ ጊዜም በተናጠል ይቀራል። ከዛ በኋላ ደግሞ ያው ዚክር፣ የተለያዩ ዚክሮች አሉ፣ ያ ይደረጋል። ምንም ሳታውቀው ተራዊህ ደግሞ የሚሰገደው ወደ 8 ሰዓት 9 ሰዓት ነው። በዚህ ሁኔታ ምንም ሳታውቀው ሌይሉ ይሄዳል፣ ሰሁር ይበላል። ከሰሁር በኋላ ደግሞ ሱብሒ ይሰገድና ትንሽ የተወሰነ ዚክሮች ዒባዳዎች ይደረጋል። ከዛ አረፍ ይባላል። አረፍ ከተባለ በኋላ የተወሰነ ተታረፈ በኋላ ይነሳል፣ ሶላተ ዱሓ ይሰገዳል። ሶላተ ዱሓ ከተሰገደ በኋላ ዙሁር እስከሚደርስ ድረስ ሁሉም በያለበት ድምጡን ቀነስ በማድረግ ቁርአን ይቀራል። ምክንያቱም አንዳንድ ሰዎች እንቅልፍ ያልተኙ ያልጨረሱ ካሉ እንዳይረብሻቸው ማለት ነው። ከዛ ዙሁር ከተሰገደ በኋላ አንድ ኪታብ ይቀራል፣ የተውሂድ ኪታብ ብቻ ይቀራል። ያው ሁሉም ያዳምጣል። ከዛ በኋላ ይሄን ካዳመጠ በኋላ ሁሉም በየቦታው ይበተንና አሱር ያንን የተውሂድ ኪታብ ተተቀራ በኋላ አሱር ይሰገዳል። አሱር ከተሰገደ በኋላ ሁሉም ወደየቀሪያው ይሄዳል። ወደየቀሪያው ይሄድና እራትና ለሰሑር የሚሆን ከየቀሪያው ያመጣል። አው እዛው ቀለብ ያለውም ስንቅ ያለውም ካለ እዛው ይዘጋጅለታል። በዚህ ሁኔታ እንግዲህ ረመዳን የትም ቦታ ሳይከድ ረመዳን ይታለፋል ማለት ነው።
ምንስ አለ አሁን አንዳንዴ ከሸሪዓ ጋር የማይጋጩ ሆነው አንዳንድ ከባህል የሚመስሉ ነገሮች ይኖራሉ። ከሸሪዓ ጋር የማይጋጩ የምለው ምንድነው? ትንሽ ይሄ ከዒባዳ ወጣ ያሉ የሚደረጉ ባህል ነገሮች ይኖራሉ። አንዳንዴ
አዎ፣ ኢባዳ ያው ቅድም ስንገባ በሁለት መልኩ ያየናቸው ነገሮች አሉ።
ከዒባዳ ወጣ ያለ ነገር
አንዳንድ ቦታዎች እንደው እስከ ድቢ እንደመምታት፣ ጫት በዛ ባልሆኑ ነገሮች ጊዜያቸውን የሚያባክኑ ሰዎች አሉ። ሐቂቃ አሁን እኛ እያወራን ያለነው ፉቃሃዎቹ ዑለሞቹን ቦታዎች ነው። እኛ የሚያሳልፍነው በእነሱ ቦታ ነው። እነሱ ቦታ ላይ ያሉት ግን በጣም ጥሩ ደስ የሚሉ ናቸው። ከዛ ውጭ ያሉ ግን ደግሞ አንዳንድ ቦታዎች ከሸሪዓችን ጋር የማይሄዱ ብዙ የሚቀራኙ ከኢስላም የሚወጡ ነገሮች አሉ። እነሱን መጥቀሱም ብዙም አስፈላጊ ስላልሆነ ነው።
ምናልባት አሁን ደረሶችንም ከመጥቀም አንጻር መሻይኾችንም ከመጥቀም አንጻር ማህበረሰቡ የሚያደርገው ነገር አለ። ማታ ላይ ቡናውን ምኑ እንዲህ ቡና ቁርስ የሚመስሉ ነገሮች
ማህበረሰቡ የሚያደርጋቸው አሉ። እንግዲህ እንደየአካባቢው አንዳንድ አካባቢ እራት ሁሉ አዘጋጅቶ ማፍጠሪያ የሚያመጡ ሰዎች አሉ፣ በተራ እየተደረገ ማለት ነው።
አንዳንድ አካባቢ ደግሞ ያው ዝም ብሎ መጥቶ ከዑለሞቹ ጋር ከደረሶቹ ጋራ ትንሽ ዱዓ አድርጎ ሶላትም የሚችል ከሆነ ሰግዶ ይሄዳል። አብዛኛውን ያው ገበሬም ስለሆኑ ቀን ሲንገላቱ ስለሚውሉ ሙሉ ሌሊቱን እንደ ደረሶቹ ማደር አይችሉም እና የየአካባቢው አህዋል ይለያል። አንዳንድ አካባቢ ቀሪአውን አዘጋጅቶ ማፍጠር አዘጋጅቶ ዛሬ አንዱ አካባቢ ያመጣል፣ ነገ ሌላው አካባቢ ያመጣል እያለ ወር ረመዳንን በተርቲብ አድርገው የሚከድሙ ሰዎችም አሉ። ሌላው ደግሞ ያው ቀሪአ በመስጠት ደረሶቹን ይከደማል።
እንደው በአሁኑ ሰዓት ይሄን ነገር ሸህ ሄደው ያገኙታል? አሁን ይሄን የሚሰማ ሰው ምናልባት እርስዎ በቅርብም ካዩ ወይም ከሰሙ፣ እርስዎ የአዲስ አበባ ሰው ከሆኑ ቆይተዋል፣ ያሳለፉትን ነው። አዎ ረጅም ጊዜ ነው መቼም፣ ለዛ ያሳለፉትን ነው የሚያወሩትና አሁን ቢካሄድ ይሄ ነገር ይገኛል፣ እንደው ይኖራል?
አንዳንድ ቦታዎች አሉ ይላሉ። ያው በወሬም ያው ሐቂቃ እንዳልከው ወጥተናል ቆይተናል። እኛ ከወጣ ስለቆየን ያ እኛ የነበርንበት አህዋል ብዙዎች ተቀይረዋል። አሁን ደግሞ ቅድም እንዳልነው ሰው አሁን ወደ ዘመናዊ እየመጣ ከዚህ ከከተማው ጋር ትስስር ስላለው እዚህ የሚደረጉ ነገሮች እዛ ይደርሳል። በተለይ አሁን ሞባይል ከመጣ በኋላ አሁን ራሱ ልክ ረመዳን ሊመጣ ሲል ይደውሉና ነገ ነው ረመዳን የሚያዘው ጨረቃ ታይቷል ብለው ይደውሉና አሁን እንላቸዋለን። አዎ ሁለተኛ አሰጋገር ስርዓቱም እንደዚሁ እንደ ከተማው ሆኗል ማለት ነው። ማታ ተራዊያቸውን ይሰግዳሉ። ከዛ የሚቀመጥ ይቀመጣል፣ ቁርአን የሚቀራ ይቀራል። ቶሎ ወደ ቤቱ ተወስሶ ሁሉም እንትን የሚልበት ሁኔታ ነው። ከዚህ ጋር ተመሳሳይ ነው አሁን ስንሰማ ማለት ነው።
አዎ እንግዲህ እነኚህን ሀሳቦች ያነሳ ነው ለመግቢያነት አድርገን ነው። የተለያዩ ሀሳቦችን ኋላ ላይ ረመዳን ላይ የምናስታውሳችሁ ሀሳቦች ይኖራሉ። ከእሳቸው ጋር ባለን ቆይታ እንደው የመጀመሪያ ፕሮግራም እንደመሆኑ መጠን አንዳንድ ሀሳቦችን እናንሳ በሚል ነው። አንድ ፕሮግራም ደግሞ እንዲሁ ተከታትለን ስንመለስ ከእሳቸው ጋር ቆይታችን የሚቀጥል ይሆናል። እናንተ ከኛ ጋር እየተከታተላችሁ የፍጣር ሰዓታችሁን እንድታሳልፉ ከወዲሁ ግብዣችን ነው።
በጠራው መንገድ በአንዱ ጎዳና በኸሊል ፍኖት በማረው ዳና።
ሁሉ አገሬ ጀምሯል። ዛሬ ወደ ደቡብ ምስራቅ ኤዥያዊቷ ሀገር ኢንዶኔዥያ እንጓዛለን። ኢንዶኔዥያ 735,358 ማይል ስፋት ያላት ሀገር ስትሆን ማሌዥያ፣ ፓፓዋ ኒውጊኒና ቲሞር ሌስቴ ያዋስኗታል። ኢንዶኔዥያ አስደማሚ መልክዓ ምድርና ምቹ የአየር ጸባይ ያላት ሀገር ናት። በኢኮኖሚው ረገድም ከደቡብ ምስራቅ ኤዥያ ሀገሮች አንደኛ ናት። በሕዝብ ብዛትም 280 ሚሊየን ሕዝብ በመያዝ በዓለም አራተኛ ደረጃን ትይዛለች። ዋና ከተማዋ ጃካርታ ትሰኛለች። በዚች ከተማም 11 ሚሊየን ሕዝብ ይኖራል። ከሀገሪቱ ሕዝብ 87.2% የእስልምና ሃይማኖት ተከታይ ነው። ያ ማለት 244 ሚሊየን ሕዝቡ ሙስሊሞች ናቸው ማለት ነው። እስልምና ከኢንዶኔዥያ ጋር የተዋወቀው በ13ኛው ክፍለ ዘመን በነጋዴዎች አማካኝነት ነው። የአረብ፣ ፐርሺያና የህንድ ነጋዴዎች እስልምና በሀገሪቱ እንዲስፋፋ ከፍተኛ አስተዋጽኦ አድርገዋል። ኢንዶኔዥያ እስልምና በጦር ነው የተስፋፋው ለሚባለው ቅጥፈት ምስክር የምትሆን ሀገር ናት። ያለምንም ጦርነት 280 ሚሊዮን ሕዝብ በዳዕዋ ብቻ ሃይማኖቱን ወዶ የሚኖርባት ሀገር ናት። በኢንዶኔዥያ በርካታ መስጂዶች ያሉ ሲሆን ከነዚህም ውስጥ እስቲቅላል መስጂድ፣ በይቱር ረህማን መስጂድ ተጠቃሽ ናቸው። እስቲቅላል መስጂድ፣ ይህ መስጂድ በጃካርታ የሚገኝ ሲሆን የኢንዶኔዥያ ነጻነትን የሚወክል ነው። በግዝፈቱ በደቡብ ኤዥያ አንደኛ ሲሆን በአንድ ጊዜ 20 ሚሊዮን ሕዝብ ያስተናግዳል። በይቱር ረህማን መስጂድ፣ ይህ መስጂድ የአላህ ጥበቃ ሆኖ በ2004 በቦታው በተከሰተው አስፈሪ የመሬት መንቀጥቀጥ ሁሉ ነገር ወድሞ እርሱ ብቻ ለመቅረት በቅቷል። በሀገሪቱ በርካታ ስመጥር የእውቀት ማዕከሎች ይገኛሉ። ዩኒቨርሲታስ ኢስላም ነገሪ አንዱ ሲሆን ለበርካቶች የእስልምናና ሌሎች የእውቀት ዘርፎች በማስተማር ይታወቃል። አቼህ ሙዚየምና ጃካርታ ኢስላማዊ ማዕከል ያለፈ የሀገሪቱን ኢስላማዊ ስልጣኔዎች ጠብቀው በማቆየት በሙዚየምነትም ያገለግላሉ። በኢንዶኔዥያ ሙስሊሞች ዘንድ የሚዘከሩ ግለሰቦችን ላስተዋውቃችሁ። የመጀመሪያው በኢስላማዊ ስነ ጽሑፍ ዘርፍ አንቱታን ያተረፉት ጸሐፊ፣ የተሃድሶ ሰው ሼኽ አብዱልመሊክ ከሪም አምሮላህ ተጠቃሽ ናቸው። ሌላው ደግሞ ኩት ኒከዲን ይሰኛሉ። በ19ኛው ክፍለ ዘመን የደች ቅኝ ግዛትን በመዋጋትም ይታወቃሉ። እኒህ ግለሰብ በ19ኛው ክፍለ ዘመን የደች ቅኝ ግዛትን በመዋጋት ይታወቃሉ። ሱነን ኸሊጃን የተባሉት ታላቅ ሰው ደግሞ የአካባቢውን ባህል ከሸሪዓው ጋር በማጣጣምና በማጣመር ለእስልምና አስተምሮት ከፍተኛ አስተዋጽኦ አድርገዋል። በወርሃ ረመዳን የኢንዶኔዥያ ምድር ሌላ መልክ ይይዛል። ሕዝቦቿ የመረዳዳት የመተዛዘን ባህላቸው ይጠነክራል። ግለኝነት ተወግዶ ሁሉ ነገር በጋራ ይሆናል። በተለይ በፍጡር ሰዓት ድባቡ ይለያል። ቤተሰብ፣ ወዳጅ ዘመድ፣ ጎረቤት በጋራ በመሆን የፍጡር ስርዓታቸውን ይፈጽማሉ። በኢንዶኔዥያዎች ዘንድ በረመዳን ወር ለየት ያሉ ምግቦች በማዘጋጀትም ይታወቃሉ። ለፍጡር ከላክ የሚባለውን ከኮኮናት ወተት፣ ስኳርና ሙዝ የሚዘጋጀው እንዲሁም ኢዝቦአህ የሚባለው ኮክቴል በብዛት ይጠቀማሉ። በወርሃ ረመዳን ኢንዶኔዥያውያን ጎቶንግ ሮያንግ የተባለ ስርዓት አላቸው። ማህበረሰቡ ልጅ አዋቂ ተሰባስቦ መስጂዶችን ያጸዳል። ለአቅመ ደካማና ለተቸገሩ ሰዎች ምግብም ያከፋፍላሉ። በኢንዶኔዥያዎች ዘንድ በኢፍጣርና በስሁር ሰዓት የጊዜውን መድረስ ለማመልከት ከበሮ እየመቱ መዞር የተለመደ ነው። በተለይ በስሁር ወቅት ወጣቶች እየተዘዋወሩ ከበሮ በመምታት ሰዎችን ይቀሰቅሳሉ።
በኸሊል ፈለግ የተውሒድ ወራሽ፣ የኢማን ትውልድ ለኢስላም ደራሽ፣ በሪሳላ ፋና ጸድተን።
ተመልሰን መጥተናል። የተከበራችሁ ተመልካቾቻችን የ1446ኛውን የረመዳን ልዩ መሰናዷችን ነው እየተከታተላችሁ የምትገኙት። ቆይታችን አሁንም ከእናንተ ጋር እንደቀጠለ ይገኛል። ከሼህ ጋር እንግዲህ ቆይታ እያደረግን እንገኛለን። ስለ ረመዳን የተለያዩ ሀሳቦችን በተለይ በሀገር ቤት ምን እንደሚመስል ወደ ወሎ አካባቢ ያለውን ነገር እያነሱልን ነበር። በአብዛኛው ደግሞ ያው ይሄ የመቀራረብ ነገር ስላለ ሁሉም የሚጋራው ይመስለኛል ይሄንን እሳቸው ያነሱትን ሀሳብ በተለይ ገጠራማ አካባቢዎች ላይና ረመዳን እንዴት እንደሚቀበሉ መሻይኮቹ፣ አጠቃላይ ሁኔታው ድባቡ ምን እንደሚመስል እያነሳን ነው። የመጀመሪያ ፕሮግራም እንደመሆኑ መጠን የተለያዩ ሀሳቦችን እስክናነሳ ድረስ አሁንም እንቀጥል። የተለያየ ሀሳብ እናንሳ።
አዎ፣ እነዚህ ሀሪማዎች፣ ኸለዋዎች ዞሮ ዞሮ እንደመነሻ እንደ የመጀመሪያ ቀንም ያመጣ ነው። ብዙ ጉዳዮችን በየቀኑ የምናቀርብ ቢሆንም ግን ያው የኢትዮጵያ እስልምና ምሰሶ ካስማ የምንለው ነው አይደለ? የገጠር መሻይኾች ቦታዎቹ ምናምን እና ብዙ ሰዎች የወጡበትም ስለሆነ እንደው ከማክበርም አንጻር ነው ያነሳ ነው። እርስዎም ደግሞ ያው ሼክ ሰይድም በዛ system ስላለፉ ነው። ሌላ ማንሳት የምንችላቸው ነገሮች ይኖራሉ ብዬ አስባለሁ። በረመዳን ውስጥ እንግዲህ ያው ረመዳን አንዱ ኢባዳ ነው። ግን እናንተ በተለይ ይሄ ሐሪማዎች የማስተማርም ኃላፊነት አለባቸው። ምናልባት እንግዲህ ብዙዎቹን ደረሶች ሊሸኙ ይችላሉ። እንደ ሌሎች ወራቶችም ብዙ ቂራአት ላይኖር ይችላል። ቅድም እርስዎ አንስተውታል። ተጨማሪ ግን ማህበረሰቡን ከማነጽ አንጻር የሚሰራ ነገር አለ ረመዳን ላይ?
ማህበረሰቡን ተማነጽ አንጻር እኔ እንደማየው በዛን ጊዜ እንዳየሁት ይቀራል ነው የምለው። ምክንያቱም ሸኾቹም ቢሆን ተርኪዛቸው ደረሳው ላይ እንጂ ማህበረሰቡ ላይ አይደለም። ማህበረሰቡን ሀቂቃ ሰብስበው እንደዚህ ሁኑ እንደዚህ ሁኑ የሚል ብዙ የለም፣ እኔ ባየሁት ያህል ማለት ነው። እንደውም ከዛ አሁን ይሻላል ነው የሚባለው። አሁን አንዳንድ ጊዜ ዳዒዎችም ይሄዳሉ፣ ዳዕዋም ይደረጋል፣ ስለተለያዩ ነገሮች ይነገራል። ሁለተኛ አሁን በብዙሃን መገናኛም ያው ወጣቱ ያዳምጣል፣ ይሰማል። በዛን ጊዜ ግን ያው ከደረሳው ጋር ነው ሸኾቹም አላቃቸው ያለው ዒልማቸውንም እውቀታቸውን የሚሰጡት ለዛው ለደረሰው እንጂ ለማህበረሰቡ ሐቂቃ ስገድ እንደዚህ ሁን እንደዚህ ሁን ብለው ብዙ አይመክሩትም፣ አያስተምሩትም።
የገጠር ሰው በመሰረቱ ውስጣቸው ልቦናቸው በጣም ስስ ነው። እኛ ባየሁት እኛ አንዳንድ ጊዜ በምንሄደው ዚያራ በምናደርገው ነገር የሆነ ዳዕዋ ስናደርግ ወላሂ ያለቅሳሉ፣ እንባቸውን ያፈሳሉ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ስለተለያዩ ነገር ሲነገር ያለቅሳሉ። ያ ማህበረሰብ ግን እኔ ባየሁት ያህል ጠለቅ ብሎ የሚያስተምረውና ስለ ዲኑ በደንብ አድርጎ ቢነገረው ኑሮ በጣም አድርጎ ዲኑን ለመያዝ ከማንኛውም በላይ እንትን ነው እላለሁኝ። ስለዚህ ሸኾቻችን ላይ ቀደም ያሉ ሰዎች ላይ ያው እንግዲህ እነሱ ያዩበት ነገር ሊኖር ይችላል። አንዳንድ ጊዜ ያው የሀገር ቤት ሰው ምን አለ አንዳንድ ሀያሎች አሉ። ቀደም ባለው ጊዜና እንደው አንዳንድ ከኛ ቀደም ያሉ ሲናገሩ ሸኾቹ ከተለያዩ ቦታዎች እየመጡ ነው እዛ ቦታ ላይ የሚያርፉት እና ምንድነው የሚባለው? ጢሰኛ የሚባል አለ። ከሌላ ቦታ መጥቶ እዛ ያረፈ ጢሰኛ ይባላል። ስለዚህ ደፍረው እንዳይናገሩ የሚያደርጋቸው ነገሮች አሉ። እዛ አካባቢ ላይ ያሉ ባላባቶቹ ምናልቹ በእነሱ ቁጥጥር ነው። ምንም ጃሂል ቢሆኑ በእነሱ ስር ስለሚሆን እንደዚህ አድርገን ብንናገር ሰው ደረሶቻችንን ይለቁብናል፣ እንዲህ ያደርግናል፣ ና ታገሬ ውጣ ወይንም ተነስ ይለናል የሚል ፍርሃትም ስላላቸው በዛን ጣር ገፍተው የመሄድ ዳዕዋውን የማስተላለፍ ሁኔታዎች በጣም የደከመ ነበረ፣ እኛ ባየነው ያህል ማለት ነው።
እንግዲህ አሁን ምናልባት ጠንካራ መጅሊስ ነው ያለን በአደረጃጀት ደረጃ የፈለገ ሰውም እንግዲህ ቢያንስ በዚህ ዘመን የተሻለ የሚባል አይነት ነገር ነውና እነዚህ ተቋማቶች በአንዳንድ ሀገሮች ላይ አፍሪካም ውስጥ ኤዥያም ውስጥ በነገራችን ላይ ወደ ዩኒቨርሲቲነት ተቀይረዋል። የእኛ መሻይኾች እኮ ከዛም ከዛፍ ስርም ቀርተው ሄደው ወደ አልአዝሃር ዩኒቨርሲቲም ሲሄዱ የመግቢያ ፈተና እንኳን እናንተን መፈተን ይከብደናል እስከ ማለት ተደርሷል አይደለና? እነዚህን መሻይኾ እነዚህን ቦታዎችስ ማሳደግ የለብንም ወይ? ምናልባት እነዛ መሻይኾች ቅድም እንዳሉ ተግዳሮት ነበረባቸው፣ የሚችሉትን ነገር ሰርተው አልፈዋል ወይ ደግሞ አሁንም እየሰሩ ይገኛሉና እንደ መጅልስ አይነት ተቋም ሲኖረን ወይ ደግሞ እንደ አንድ እውቀት እንዳለው ሰው ከተማ ላይ ብዙ access እንዳለው አካል ለእነዚህ ተቋማቶች በተለይ ሰዎች እንዲያስተምሩ ሰፋ ያለ ትምህርት እንዲሰጥ ወደ ማህበረሰቡ የወረደ ዳዕዋም እንዲሰሩ ምን ቢታገዙ ጥሩ ነው? እንደው ከ economical ም በተጨማሪ እስከ curriculum ማስቀየር ይደረሳል አንዳንድ ቦታዎች እና ምን ቢደረግ ጥሩ ነው?
እኔ አሁን ቢሆን በአሁኑ ሰዓት እያየሁት ያለሁት እኔም አንዳንዴ ዚያራ በምንሄድ ቤተሰብን ለማየት አንዳንዴ እንደውም ይሄ ተረብሻው በስተፊት እኛ ተወሰኑ ወንድሞች ጋር ወጣ ብለን እነዚህ አድማዎችን እስቲ እንጎብኛቸው እናያቸው ብለን ያው አንዳንዴ የምንወጣበት ነበርና እኔ ባየሁት ያህል አሁን እዛ አካባቢ ላይ ያለው ያው ይሄ የዒልሙ መርከዝ ወይንም የዒልሙ ሁኔታ እየደረቀ ያለበት ነው ያየሁት። ለምን ብትል አንደኛ እነዛ ትላልቅ ሸኾች ሲለፉ ሲደክሙ የነበሩ ሸኾች ቦታቸው በራሳቸው ስም ነው፣ መስጂዳቸው በራሳቸው ስም ነው። አሁን የነሱ ልጆች ደግሞ የአባታቸውን ዒልም የአባታቸውን እውቀት አልወረሱም። አዎ ሌላው ደግሞ ዒልም የቀራው ሰው ደግሞ ቦታ የለውም። እዛ ቦታ ላይ ሄዶ እንዳያቀራ የዛ ቦታ ልጆችን ወይንም እነዛን የቲሞችን ምን ያደርጋል? በእንደዚህ ያሉ ሁኔታዎች በጣም ትልቅ ችግሮች እያሉ ነው። ምክንያቱም መስጂድ ምን ሲሆን ነው? ለማንኛውም ክፍት ሲሆን ነው። አንዱ ሲሞት አንዱ እንዲተካ፣ አንዱ ሲቀራ አንዱ እየተተካ እንዲያቀራ ሲሆን ነበርና ያ ነገር ግን አገራችን ላይ ብዙ የለም። በዚህ ምክንያት እኔ ትላልቅ መሻይኾች፣ ትላልቅ ቦታዎች፣ ብዙ ዒልም የሚቀራባቸው ብዙ ቂርአት የሚቀራባቸው ቦታዎች ተዘግተው ነው የምታያቸው ማለት ነው። ምክንያቱም እዛ ያለውም ሌላ ሰው አያስገባም፣ ሌላውም እዛ ቦታ ላይ ሄዶ ማቅራት አይችልም። እንደገና ደግሞ ሌላው ደግሞ ዒልም ያለው አያቀራም። ስለዚህ ያለው አማራጭ ምንድነው? ዒልም ይቀራና ተነስቶ ወደ ከተማ ወደ ተለያዩ ቦታ መሄድ ነው። ስለዚህ አላህ Subhanahu Wa Ta'ala ምን ብሏል? ፈኸለፈ ሚን ባዕድህም ኸልፍ፣ እነዛ ሷሊሆቹ አለቁና ከዛ በኋላ ተተኩ ይላል። አضاዑ ሶላት ወተበዑ ሸሃዋት፣ ሶላት የማይሰግዱ ስሜታቸውን የሚከተሉ ሰዎች ተተኩ፣ በዛ ምክንያት ድናቸው ጠፋ ይላል። አሁን እኔም እያየሁት ያለሁት ይሄን ይመስላልና ይሄን እንግዲህ ከተማው ያለውም ሰው ወይንም እዛም ያለው ሰው ማህበረሰብ ተነጋግሮ ተባብሮ ያ ነገር እንዲቀጥል ካልተደረገ በስተቀር ሐቂቃ ከገጠር ያለው ሁኔታ እያከተመለት ያለበት ቦታዎች፣ ምክንያቱም ብዙ ደረሳን የሚያቀሩ እስከ 80 እስከ 100 እኛው ራሳችን የቀራንባቸው ሸኾች ለምሳሌ እነ ሼህ አብዱል ሐሚድ ይባሉ ነው የቀራንባቸው እኛ ባለን ጊዜ ወደ 80 ወደ 90 ይደርሳል ደረሰው። አሁን ያ ቦታ ዝም ብሎ ተዘግቶ ነው ያለው። ቁርአን ነው እየተቀራበት ያለው ማለት ነው። ሌሎችም ሸኾች እንደዚሁ ያሉ እንግዲህ እዚህ ተመሳሳይ ብዙ ነገሮች አሉና ይሄ በደንብ ቢሰራና ከነዛ ጋር ተነጋግሮ ወይንም ለማቅራት ያሉትን የሚችሉትን ሰዎች ወይ ሌላ ተለዋጭ ቦታ ወይ ደግሞ ያን ቦታ ደግሞ መስጂዱን ክፍት አድርጎ ማንም ሰው እንዳቀራ እስካልተደረገ ድረስ እየተቋረጠ ነው የሚሄደው ነው እኔ ያየሁት ማለት ነው።
እጅግ በጣም ይሄ አሳሳቢ ጉዳይ ነው። ረጅም ጊዜም ወስዶ የሚወራ ጉዳይ ነው። እንደው በዚች ሰዓት ላይ እናንሳ በሚል ነው ሸህ የሚያነሱት እንጂ እዚህ ላይ በማስተባበር የሚሰሩ መሻይኮች ላይ የተለያዩ እንደዚሁ የመድረሳዎች ያሉባቸው ቦታዎች ላይ በክፍለ ሀገር በየሀገሩ የሚሰሩ፣ እዚህ ኢትዮጵያ ላይ ሀገራችን ላይም የተቋቋሙ የተለያዩ የበጎ አድራጎት ድርጅቶች አሉ። እነኛም መልእክቱ ይደርሳቸዋል ብለን ተስፋ እናደርጋለን። እንዲህ አይነት ቦታዎችን በደንብ ማየት መቃኘት፣ ማህበረሰቡም ይሄን ሰምቶ ከነሱ ጋር ተስተናብሮ አብሮ የመስራት ባህል ሊዳብር ይገባል ነው የምንለው። ሼህ ለዛሬ እጅግ አድርገን ነው የምናመሰግነው ከኛ ጋር ቆይታ ስላደረጉ ደስ ብሎናል። ቀጣይ ቀን ደግሞ ሌሎች ሀሳቦችን ይዘን ከእርሶ ጋር ተመልሰን እንመጣለን። ተመልካቾቻችን ከኛ ጋር እናንተም ቆይታ እያደረጋችሁ ስለነበረ እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችን በዚህ እንቋጫለን። ቀጣይ ቀን ደግሞ ስንመጣ በሌላ ሀሳብና ርዕሰ ጉዳይ ተመልሰን የምንመጣ ይሆናል። እስከዛ መልካም ቆይታ እንዲሆንላችሁ እንመኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የኢማን ትውልድ ለኢስላም ደራሽ፣ በሪሳላ ፋና ጸድተን ለመዳን፣ ደምቀን ያበብን በቁርአን ኪዳን፣ በጠራው መንገድ በአንዱ ጎዳና፣ በኸሊል ፍኖት በማረው ዳና።